በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምንሰነበታችሁ። የሰላም ወንጌል ቤተ ክርስቲያን ድርብርብ በዓል ነው ዛሬ ያላችሁ። እንኳን ለ20ኛ ዓመት በዓል አደረሳችሁ። እንደገና ደግሞ እንኳን ለዚህ ቤት ምረቃ ሁላችሁንም ሁላችንንም አደረሰን። ክብር ለእግዚአብሔር ይሁን። ፓስተር ታሪኩ እንደዚሁም እህት ጤናዬ እንኳን ደስ ያላችሁ። ፓስተር መሪ ሆኖ ቤተ ክርስቲያንን ማገልገልና እዚህ ደረጃ ላይ ማድረስ እንዲህ ቀላል ነገር አይደለም። እሱ ቅድም ተናግሮታል። ብዙ የሚከፈሉ ዋጋዎች አሉ። ግን አንድን ሰው እግዚአብሔር ለመንግስቱ ወንጌል ከጠራው ምንም አማራጭ የለውም። በዛው ትቀጥላለህ፣ በዛው ትሞታለህ። ወደ ሌላ ነገር እንኳን ቢገባ አያምርብንማ። እንኳን በዚህ በመንግስቱ ወንጌል ውስጥ ፓስተር ታሪኩ አቆየህ። ክብር ለእግዚአብሔር ይሁን። ምእመናንም እንኳን ደስ ያላችሁ። ሌላው ደስ ያለኝ አብረን በዚህ በመንግስቱ ወንጌል የምናገለግላቸው የከበሩ አገልጋዮች ከሀገር ውስጥና ከሀገር ውጪ የመጡ ፓስተሮችና የወንጌል አገልጋዮች ስላሉ እነሱም በማየቴ በጣም ደስ ብሎኛል። ጌታ ይባርካቸው። ፈቃዳችሁ ቢሆን እኔ ስንት ደቂቃ እንደምሰብክም አልተነገረኝም፣ ግን ትንሽ የእግዚአብሔርን ቃል አካፍላችኋለሁ። አንዴ ቆመን ዛሬ የምናገርበትን ክፍል መጽሐፈ ኢያሱ ወልደ ነዌ ምዕራፍ 13 ከቁጥር 1 ጀምሮ ያለውን ካነበብን በኋላ አጭር ጸሎት አድርገን በልቤ ውስጥ ያለውን መልእክት አካፍላችኋለሁ። ኢያሱ ምዕራፍ 13። ኢያሱም ሸመገለ፣ በዕድሜም አረጀ። እግዚአብሔርም አለው፣ አንተ ሸመገልክ፣ በዕድሜህም አረጀህ፣ ያልተወረሰች እጅግ ብዙ ምድር ገና ቀርታለች። የቀረችው ምድር ይህች ናት። የፍልስጤማውያን የጌሾራውያን አገር ሁሉ በግብፅ ፊት ካለው ከሺሖር ወንዝ ጀምሮ በሰሜን በኩል እስካለችው የከነዓናውያን ሆና እስከተቆጠረችው እስከ አቃሮን ዳርቻ ድረስ የጋዛ፣ የአዛጦን፣ የአስቆሎና፣ የጌት፣ የአቃሮን አምስቱ የፍልስጤማውያን መኳንንት፣ በደቡብ በኩል የኤዊያውያን የከነዓናውያን ምድር ሁሉ ለሲዶናውያንም የምትሆን መዓራ እስከ አሞራውያን ዳርቻ እስከ አፌቅ ድረስ የጌባላውያንም ምድር በምስራቅ በኩል ከአርሞንኤም ተራራ በታች ካለችው በአልጋድ ጀምሮ እስከ ሐማት መግቢያ ድረስ ያለችው ሊባኖስ ሁሉ በተራራማው አገር የሚኖሩትን ሁሉ ከሊባኖስ ጀምሮ እስከ ማሴሮን ድረስ ሲዶናውያን ሁሉ እነዚህን ከእስራኤል ልጆች ፊት አባርራቸዋለሁ። እንዳዘዝኩህም ምድራቸውን ለእስራኤል ርስት አድርገህ አካፍላቸው። አሜን። አጭር ጸሎት እናደርጋለን። አንድ እጆቻችሁን ዘርጉ። እግዚአብሔር የተባረክህ አምላክና አባት፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ስለዚህ ታላቅ ቀን፣ ስለዚህ ታላቅ በዓል፣ ስለዚህ ታላቅ የወንጌል ቀን በኢየሱስ ክርስቶስ ስም አመሰግንሃለሁ። የዘላለም እግዚአብሔር ሆይ፣ ይህቺ ቤተ ክርስቲያን ከተቆረቆረችበት ጊዜ አንስቶ በብዙ ውጣ ውረድ፣ በብዙ በማያመቹ ነገሮች ውስጥ አልፋ አንተ ተሸክማት ዛሬ ፍሬያማ ሆና ለአንተ መስዋዕት ለማቅረብ ምስጋና ለማቅረብ እዚህ ደረጃ አድርሰሃታልና ክብሩን ሁሉ ተቀበል። ምስጋና ለአንተ ይድረስ። አንተ በዚህ ጉባኤ መካከል ከፍ በል። ዛሬ የዚህ ጉባኤ ዋነኛው አጀንዳ አንተ ሁን። ጌታ እግዚአብሔር ሆይ፣ ቃልህ ለእያንዳንዱ ሰው ደግሞ ይምጣ።
ቃሉን ላከ ፈወሳቸው፣ ከመከራቸውም አዳናቸው ተብሎ እንደተጻፈ ጌታ እግዚአብሔር በተለያየ ችግር፣ በተለያየ ውጣ ውረድ፣ የህይወት ውጥንቅጥ ውስጥ ያሉ ሰዎች ሁሉ በቃልህ በላያቸው ላይ ያለው ችግር ይራገፍላቸው። መንፈስ ቅዱስ ያለመከልከል በመካከላችን ተመላለስ፣ ጊዜውን ሁሉ ተረከብ። እንድናገር የሰጠኸኝን ቃል እንድናገር አንተ እርዳኝ። በኢየሱስ ክርስቶስ ስም አሜን። ተባረኩ። ትቀመጣላችሁ። አሁን ባነበብነው ክፍል እግዚአብሔር ኢያሱን ሲያስነሳው በሙሴ የጀመረውን የኪዳኑን ሕዝብ ወደ ተስፋይቱ ምድር ለማስገባት የጀመረውን ስራ እንዲቀጥል ነበረ ነው። በምዕራፍ 1 ላይ ኢያሱ ምዕራፍ 1 ቁጥር 1 ላይ ሄዳችሁ ስትመለከቱ ምን ይላል? የእግዚአብሔር ባሪያ ሙሴ ከሞተ በኋላ ይላል። እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ሲል ተናገረው። ምንድነው እግዚአብሔር የተናገረው? ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ዮርዳኖስን አሻግር ወይም ተሻገር አለው። ሙሴ ሞቷል። ሙሴ የመጀመሪያው ባለ ራእይ ነው። አሮንም ሞቷል። ልብ በሉ። ሙሴ ትልቅ ዋጋ የከፈለ ሰው ነው። እግዚአብሔር ለዚህ ለወጣቱ ለኢያሱ በትረ መንግስቱን ለተቀበለው ለወጣቱ መሪ ነው የሚናገረው። ሙሴ ሞቷል፣ አንተና ሕዝቡ ግን ተነሱ አለው። ወገኖቼ አንድ አባባል በየአብያተ ክርስቲያናቱ እሰማለሁ፣ ባለራእይ አይሞትም የሚል። ባለራእይ ይሞታል። አያችሁ፣ ባለራእይ ድብን ብሎ ይሞታል። ምናልባት ራእዩ አይሞትም ብንል ይሻላል። ራእይ አይሞትም፣ ራእይ ይሸጋገራል። በአንተ የጀመረው ራእይ ወደዛ ይጋባል። ከዛ ተነስቶ ወደ ሌላው ይሄዳል። ባለራእይ ይሞታል። ፓስተሮች ይሞታሉ። የወንጌል አገልጋዮች ይሞታሉ። በዓለማችን ላይ ታላቅ ተጽዕኖ ያመጡ ትላልቅ የወንጌል አገልጋዮች ሞተዋል። ግን ሌሎች ደግሞ ተክተዋል። ክብር ለእግዚአብሔር ይሁን። ስለዚህ ለኢያሱ እግዚአብሔር እዚህ ላይ ሲናገረው ስራው አይሞትም። አያችሁ፣ እግዚአብሔር አይሞትም፣ አገልጋዮች ግን ይሞታሉ። ምንም አይደለም ብንሞት እንኳን እግዚአብሔር አልሞተ፣ እግዚአብሔር አይሞትም። ስለዚህ ሁለት ነገሮችን ለኢያሱ ያሳስበዋል። የኢያሱ አገልግሎት አንዱ ዮርዳኖስን ማሻገር ነው። ትዝ ይላችኋል፣ ከብዙ ከ40 ዓመት በፊት ቀይ ባህር ወይንም ኤርትራ ባህር የሚባለውን ሙሴ ማሻገር ነበረበት። ሙሴ ግን በዛን ሰዓት ህዝቡ ልቡ ቀልጦ ፈርቶ በሚጮህበት ጊዜ አብሮ መጮህ ጀመረ። እግዚአብሔር ግን ምን አለው? ለምን ትጮህብኛለህ አለው። በእጅ ላይ ያለውን በትር አንሳ አለው። ህዝቡን አሻግር ነው ያለው። አሁን ግን ከዚህ ከ40 ዓመት በኋላ ወደዚህ ስፍራ ደግሞ ስናያቸው ኢያሱ ዮርዳኖስን መሻገር ግድ ነው። እስከ አፍ ገደቡ ደግሞ የሞላበት ጊዜ ነው። የዛን ጊዜ አሁን የሚነሳ በትር የለም። እግዚአብሔር ሁልጊዜ አንድ አይነት አሰራር የለውም። በአንድ አይነት ተአምራት ህዝቡን አይመራም። አሁን የኪዳኑን ታቦት የያዙ ካህናት እግሮቻቸውን ውሃ ውስጥ እስካላጠለቁ ድረስ ያን ዮርዳኖስን እዚህ አጠገቡ ሆነው አይን አይኑን ቢያዩት ምንም የሚሆን ተአምራት የለም። ስለዚህ ዮርዳኖስን ማሻገር አንዱ ነው። ከዛ ርስትን ማከፋፈል ነው። ርስት ማከፋፈሉ ደግሞ ቀላል ነገር አልነበረም። ርስቱን ያን የተገባላቸውን የተስፋ ቃል ለዘመናት የያዙ የምድሪቷ ኃያላን ነገስታት ነበሩ። ከነሱ ጋር ውጊያ መዋጋት አለበት ኢያሱ።
ያችን የተስፋይቱን ምድር ለመያዝ በጦርነት ነው፣ በትንንቅ ነው፣ በኃይለኛ ጦርነት እንደሆነ በዚህ ቦታ ላይ እንመለከታለን። እግዚአብሔር ለእኔና ለእናንተ ወዳሰበልን ከፍታ፣ ወደ በረከት ሊያሻግረን ሲፈልግ ሁልጊዜ የሚገጥመን ነገር ምን እንደሆነ ታውቃላችሁ? ጴንጤዎች ችግር ነው። ያችን እንረሳታለን። መሀለኛዋን መንገድ እንረሳታለን። አይዞህ እኔ ከአንተ ጋር ነኝ ሲል አንድ የሚያስፈራ ነገር አለ ማለት ነው። አይዞህን ምን አመጣው? እኔ የተለያዩ ሰዎች የተለያየ ጊዜ ራእይ ያየን ፓስተር መርዕድ ይሉኛል፣ ወይም ትንቢታዊ መልእክት ያመጣሉ። በኋላ ነቃው። አይዞህ እግዚአብሔር ከአንተ ጋር ነው፣ ከፍታ ላይ ትወጣለህ ሲሉኝ፣ አሃ ዝቅታ አለ ማለት ነው። አሁን ብልጥ እየሆንኩ መጣው፣ እየገባኝ መጣ። ዝም ብሎ እግዚአብሔር በሜዳ ሰዎችን አያጽናናም። ስለዚህ ይሄንን ሁኔታ እዚህ ላይ ማየት አለብን። አይዞ ሲባል ፍርሃትም አለ፣ ጭንቀትም አለ፣ መንፈሳዊ ጦርነቶች አሉ። በዚህ ውስጥ ሁሉ ግን አምላካችንና አባታችን ከኛ ጋር አለ። ለደቂቃ እንኳን ትቶን አያቅም። ከኛ አልፎ አያቅም። አብሮ የወንጌሉ ባልደረባ ነው። አብሮን ይሰራል፣ አብሮን ያገለግላል። ክብር ለእግዚአብሔር ይሁን። እግዚአብሔርን ባርኩት ከእናንተ ጋር በመሆኑ። በውጣ ውረድ፣ በታላቅ ተጋድሎ፣ በመውደቅና በመነሳት የመጣ ድል ነው ይሄ ድል። ክብር ለእግዚአብሔር ይሁን። ልብ በሉ፣ ኢያሱ ከ31 ነገስታት ጋር ነው የተዋጋው። 31 ነገስታት ጋር መዋጋት ማለት ይሄ ሰውዬ ሌሊትም ቀንም እረፍት አልነበረውም። በየቀኑ የጦር ስትራቴጂ እንዳወጣ ነው። ህልሙም ራእዩ ይሄው ነው፣ ቅዠቱም ይሄው ነው። 31 ነገስታት ይታያችሁ። እነኚህ ነገስታት ደግሞ ለዘመናት ምድሪቱን ጠፍረው የያዙ አገራችን ነው ብለው ያሉ ሰዎች ናቸው። እነኚህን ማስለቀቅ ቀላል ነገር አይደለም። እግዚአብሔር እኮ ለእኔና ለእናንተ በረከት ሲሰጠን ወዲያው ተንደርድረን ዘው ብለን የምንገባበት ቢሆን እንዴት በታደልን ነበረ። ግን አይደለም። ጦርነት፣ ውጊያ የሚለውን ነገር ያንን መርሳት የለባችሁም። እግዚአብሔር የተባረከ ይሁን። እዚህ ላይ አንዳንድ ሀሳቦች ላሳያችሁ እፈልጋለሁ። ለምንድን ነው እግዚአብሔር አንተ አረጀህ፣ ደከምክ፣ ያልተወረሰች ምድር ብዙ ገና ቀርታለች ያለበት ምክንያት ምንድን ነው ብዬ እኔ አስብ ነበረ። ለምንድን ነው እግዚአብሔር ይሄን የተናገረው? ምናልባት በዛን ሰዓት ኢያሱ በ90ዎቹና ወደ 100 ዓመት አካባቢ እድሜ ያስቆጠረ ሰው ሳይሆን አይቀርም። ስለዚህ እድሜህም ሄዷል ማለት ነው። እንደ ወገኖች ትሰበሰባለህ። ሌላው እርጅና በሰዎች ሕይወት ውስጥ የሚያመጣው የራሱ አሉታዊ ተጽዕኖ ስላለ ይህንን እንዲያውቅ እንዲረዳ የተናገረው ይመስላል። ስለ እርጅና እኔ አሁን ስለ እርጅና፣ ስለ መንፈሳዊ እርጅና፣ ወደ መንፈሳዊ እርጅና ውስጥ ልከታችሁ እፈልጋለሁ። እርጅና የራሱ ተጽዕኖ አለው። እንደ ድሮ መንቀሳቀስ አትችሉም። Physically በምታረጁበት ጊዜ ድሮ የምትሄዱትን ምድር እንደ ድሮ መሄድ አትችሉም። እንደ ድሮ መናገር አትችሉም። እንደ ድሮ መብላት አትችሉም። እንደ ድሮ ማየት አትችሉም። እይታችሁ ይቀንሳል። የማድመጥና የመስማት ችሎታችሁም የተፈጥሮ ሕግ ነውና እየቀነሰ እየቀነሰ የሚሄድበት ጊዜ አለ። አንድ ወዳጄ አለ። በጣም ትልቅ የወንጌል ሰው ነው። እድሜው ትንሽ ገፍቷል። እኔ ወዳለሁበት ቢሮ ይመጣል። በመካከሉም ደግሞ ትንሽ የጤንነት እክል ገጥሞታል። ይመጣል። ራእይ ነው የሚያወራኝ። ሁልጊዜ አዲስ ሐሳብ ተሸክሞ የሚሄድ ሰው ነው። የሚገርማችሁ በውስጡ ትኩስ ራእይ አለ። እባክህን ፓስተር መርዕድ እንደ ድሮው ላከኝ፣ አሁንም መሄድ እችላለሁ ይላል። ደክሟል ግን ሰውየው ታውቃላችሁ፣ ደክሟል። ባለቤቱን እላታለሁ፣ እንደዚህ እኮ ይለኛል እሱ። እባክህ እሱ ወኔ ብቻ ነው ያለው ትላለች። አዘንኩ። በኋላ አንዳንድ ጊዜ አያችሁ፣ ራእዩ እያላችሁ ወኔው አቅሙ እያላችሁ እድሜው ሲከዳችሁ እንዴት የሚያሳዝን ነው። አይጣልባችሁም። ስለዚህ እርጅና የራሱ የሆነ አሉታዊ ተጽዕኖ አለው ለማለት ነው። ጥቂት ስለ መንፈሳዊ እርጅና ባካችሁ ላሳያችሁ። ዛሬ ዛሬ በየመንፈሳዊ ጉባኤዎች፣ በየአጥቢያዎች፣ በተለያዩ ቤተ እምነቶች በብዛት ስለ ተሐድሶ ነው ስልጠና የሚሰጠው። ስለ ተሐድሶ፣ ስለ revival workshop ይካሄዳል፣ ስልጠና ይካሄዳል። በጣም ግሩም የሆኑ አስተማሪዎች በተሐድሶ ዙሪያ ደስ ይላል። በአንድ መልኩ ደስ የሚያሰኝ ነው። ስለ ተሐድሶ አሁን የማያወራ ጴንጤ የለም። አዳዲሶቹም ነባሮቹም ሁሉም ስለ ተሐድሶ ግሩም ግሩም ጽሑፍ ደግሞ ይቀርባል። ግን ገና ይቀረናል። ወደ ተሐድሶ ውስጥ አልገባንም። በአንድ በኩል ደስ የሚለኝ ምንድን ነው? አይ ችግራችንን አውቀነዋል ማለት ነው። ስለ ተሐድሶ ብዙ የምናወራ ከሆነ መንፈሳዊ እርጅና እንደተጫጫነንና ከዚህ መላቀቅ አለብን ማለታችን እውን ነው ማለት ነው። ዛሬ የስብከቴ ርዕስ አሁን ነው የምናገረው፣ ያልተወረሰች ምድር ገና ቀርታለች። ፓስተር ታሪኩ እባክህን ይሄን ድርብ በዓል እናከብራለንና እባክህን መጥተህ አንተ ቃል አቅርብልኝ አለ። በኋላ ምንም አላንገራገርኩም፣ ልጸልይበትም አላልኩም። እሺ እመጣለሁ አልኩ። ይሄ ቃል መጥቶ ውስጤ ድርግም አለ። መልእክት ነው፣ ስሙኝ ልላቸው ነው። እግዚአብሔር የሰጠኝ መልእክት ነው፣ ስሙኝ። መልእክት ይዤ ነው የመጣሁት። አሜን። ምንድን ነው ያልኩት? እስቲ ያልተወረሰች ምድር በሉ። እንደገና በሉ እስቲ። ብዙ ቀርታለች፣ ብዙ ቀርታለች። ያልተወረሰች ብዙ ብዙ ቀርታለች። እዚህ ላይ ስለ መውረስ በምንነጋገርበት ጊዜ እኔ አደባባይን እንውረስ አላልኩም። ልብ በሉ። ህንፃዎችን እንውረስ አላልኩም። አንድ ጊዜ አደባባይ ሰዎች ወጥተው ለመጀመሪያ ጊዜ መስቀል አደባባይ ሲወጡ አንዳንድ ሰዎች በጣም በጣም excited ከመሆናቸው የተነሳ እግዚአብሔር አስወረሰን ስላሉ ምን ያህል እንደተብጠለጠሉ አውቃለሁ። አደባባይ አይደለም የምትወርሰው፣ ህንፃ አይደለም የምትወርሰው፣ ምድራዊ ነገር አይደለም የምትወርሰው። Already እኛ የእግዚአብሔር መንግስት ወርሰናል። በምድር የምንወርሰው ምንም ነገር የለም። ነገር ግን በወንጌል አመፀኞችን መውረስ አለብን። በወንጌል ኃጢአተኞችን መውረስ አለብን። ገና ወንጌል ያልነካቸውን ሰዎች በመንፈስ ቅዱስ ኃይል ወደ መንግስቱ ማፍለስ አለብን። መልእክቴን ከዚህ ጋር አጣጥማችሁ እንድታዩ እንድትወስዱ ስለፈለግኩ ነው። ያልተወረሰች ምድር ገና ቀርታለች። ምናልባት አንዳንዶቻችሁ ብዙ አገልግላችሁ አገልግላችሁ በቃ ብላችሁ ያላችሁ ሰዎች ገና ነው። ተነስ፣ ስራ አለ ከፊትህ። ጥራት አለን ወይ ነው። ሰይጣን ይፈራናል ወይ ነው። እንደ ብዛታችን የሲኦልን አጋንንት የምናስጨንቅ ከሆነ እሰየው። እግዚአብሔር በጥራት ይባርከን። አሁን አሁን ላይ ሆኜ ሳየው በብዙ የጴንጤው ጉልበት ተበልቶ አያለው። በቁጥራችን መብዛት እንዳትመኩ ልነግራችሁ እችላለሁ። የዛሬ 50ና 50 ዓመት አካባቢ ወንጌል በኃይል የተሰበከባቸው ቃልቻዎች ሁሉ ጓዛቸውን ነቅለው የሄዱበት ስፍራ እግዚአብሔር ታላላቅ ተአምራቶችንና ድንቆችን በማድረግ በምድሪቷ ላይ ነውጥ ያመጡ ሰዎች ብዙ አረም ተገኝቶባቸዋል። መጥራት አለበት። አረሞች መነቀል አለባቸው። እንደገና ወንጌልን ለመስበክ መነሳት አለብን። የዘረኝነት አረም፣ የፖለቲካ አረም፣ የዘመናዊነት አረም፣ ክርስቲያኑን ሕዝብ ወርሶታል። ይሄ የሚያስተኛ ነገር አይደለም። እንደገና ብዙ መጸለይ የሚገባን ነው። እግዚአብሔር ይርዳን። ስለዚህ አንድ ያቃተን ነገር አለ። እንዳንዋሽ፣ እንደ ድሮ እንዳንሆን ያሰረን ነገር አለ። ድምፃችን እንዳይሰማ ያነቀን ነገር አለ። የሰራዊት ጌታ እግዚአብሔር እንደገና እሳቱን ያምጣው። ኢያሱ እኮ 31 ነገስታት ሌሊት እና ቀን ተዋግቶ ነው ያረጀው። ቀላል አይደለም። ግን አስደንጋጭ የሚሆንበት ይመስለኛል። አንተ እኮ ደከምክ፣ አረጀህ አለው። ነገር ግን ምድሪቱ ገና አልተወረሰችም። ልብ በሉ። በዛን ጊዜ ሁለት ነገድ ተኩል ብቻ ነው ባለ ርስት የሆነው። ዘጠኝ ተኩሉ ገና ርስት ፈላጊ ነው። ስጠን ርስት እያሉ በዙሪያው ከበውታል። ግን ኢያሱ ደከመ። እንዴት አሳዛኝ! አጉል ሰዓት ድክመት። የአንዳንድ ሰዎች ድክመት አጉል ሰዓት ላይ ነው። እግዚአብሔር ያንሳን። መንፈሳዊ ተሐድሶ ያስፈልጋል ማለት ነው በአጭሩ። እግዚአብሔር ተሐድሶ ያምጣልን። የ reformation ዘመን ያምጣልን። Revival እንደገና ይምጣ። ለዚች ለሰላም ወንጌል ቤተ ክርስቲያን አሁን የምመኘው ይሄ ነው። ለሰላም ወንጌል ቤተ ክርስቲያን ይሄ የሰላሙ ወንጌል አካባቢውን ሁሉ እንዲወርስ ነው። ልንገራችሁ፣ ገና ጌታን የሚቀበሉ አዳዲስ ሰዎች፣ ስለ ክርስቶስ ከዚህ በፊት ሰምተው የማያውቁትን ብቻ እነሱን ለማምጣት ብቻ አትዘጋጁ። ከጥቂት ጊዜያት በኋላ በተለያዩ ቦታዎች ትንቢት ብቻ በመስማትና በማሳደድ በመጨረሻ ላይ ውስጣቸው ባዶ ሲሆኑ ሰዎች እነሱም ማስተናገዱ ገና አታካች ነው። ይመጡባችኋል፣ ይመጡባችኋል። እነሱ doctrine የሌላቸው፣ መሰረታዊ የክርስትና ትምህርትን ጨርሶ የማያውቁ እነሱን ቁጭ አድርጎ ማስተማርና ትክክለኛ ክርስቲያን አድርጎ መያዝ ራሱን የቻለ የወንጌል ስርጭት ነው። ስለዚህ መንፈሳዊ ተሐድሶ የግድ ነው የሚያስፈልገው። ይሄ መንፈሳዊ ተሐድሶ ሲመጣ ነው የምድሪቷም ፖለቲካውም የሚፈወሰው። መንፈሳዊ ተሐድሶ በማዕከላችን እንዲመጣ አንድ አራት ነገሮች ምንድን ነው መፍትሄው የሚለውን ተናግሬ ልጨርስ እፈልጋለሁ። አራት ነገሮች የምታውቋቸውን ነው፣ የማታውቋቸውን አይደለም። እንዲሁ ለማሳሰብና ለማስታወስ ያህል ነው። አንደኛ፣ የእግዚአብሔር ቃል ወደ ስፍራው ይመለስ። እኛ ወደ ቃሉ እንመለስ፣ ቃሉም ወደ እኛ ይመለስ። ከእግዚአብሔር ቃል ጋር እንታረቅ። በመድረኮቻችን በፑልፒታችን ላይ ንጹሕ የሆነው የእግዚአብሔር ቃል ይሰበክ። የእግዚአብሔር ቃል ስል ይሄ መጽሐፍ ቅዱስ ነው። ይሄ 66ቱ፣ ሌላ አዲስ ቃል መቼም አንፈጥርም፣ አንፈለስፍም። ይሄ ቃል የበላይ መሆን አለበት። የቤተ ክርስቲያን ዋናው አመራር የሚወጣው ከዚህ ቃል ነው። እንደ ቃሉ ማገልገልና አለማገልገላችንን፣ እንደ ቃሉ መስራታችንና አለመስራታችንን ራሳችንን check ማድረግ አለብን። ቃሉ ባለስልጣን ነው። ለአንዲት አጥቢያ ቤተ ክርስቲያን ቃሉ ትልቅ ባለስልጣን ነው። ለአንዲት አጥቢያ ብቻ አይደለም፣ ለኢትዮጵያ ቤተ ክርስቲያን ቃሉ የበላይ ይሁን። ዛሬ ዛሬ አንድ የምሰማቸው አነቃቂ ንግግሮች የሚባሉ አባባሎች ስማሉ። አነቃቂ ንግግሮች እውነትም ያነቃቃሉ። እኔም ሰምቻቸዋለሁ። እንዴት እንዴት አይነት ተናጋሪዎች ተነስተዋል መሰላችሁ። በፖለቲካውም ይሄ በየእንትኑም በመንፈሳዊ እንትን ብቻ አይደለም። ሰው እነሱን ለመስማት ከዳር ዳር ነው፣ ምድሪቷ አሰፍስፋ ትቀበላለች። ታደንቁታላችሁ። ሕይወት ግን አይለውጥም። መጽሐፍ ቅዱስ አነቃቂ ንግግር አይደለም። አሜን። አነቃቂ ንግግር አይደለም። ትክክለኛውን እቅጩን ይነግርሃል። በውስጥ ያለውን መግል ያፈርጠዋል። ሰው ውስጡ ቁስል ይዞ እንዴት ሊነቃቃ ይችላል? ቃሉ ይሰበክ፣ ቃሉ የበላይ ይሁን። የእግዚአብሔር ቃል ትክክለኛውን ስፍራ ይያዝ። የዛን ጊዜ ትክክለኛ ስራ መስራት እንችላለን። አውቃለሁ አሁን ዘመኑ ሌላ ነው። ነገር ግን በሚለዋወጠው ዘመን ውስጥ ይሄ የማይለወጠው የእግዚአብሔር ቃል መነገር አለበት። ሌላው ቃሉ አይለወጥም። ቃሉን አንቀይረው። ይሄን ስል ምንድን ነው? የመጽሐፍ ቅዱስ አስተምህሮ እየተቀየረ ነው ያለው። ቃሉን ሰዎች ቀይረውታል። የመጨረሻ ስፍራ ሰጥተውታል። አንድ ነገር ልንገራችሁ፣ የሚለወጠውንና የማይለወጠውን ለዩ። ለምሳሌ መጽሐፍ ቅዱስ አይለወጥም። የትኛውንም ያህል ብንሰለጥን የእግዚአብሔርን ቃል እኛ የመለወጥ ስልጣንም የለንም፣ ቃሉም አይለወጥም። ክርስቲያናዊ እሴቶች አይለወጡም። ፍቅር አይቀየርም። ቅድስና አይለወጥም። የዛሬ 2000 ዓመት የተሰበከው ፍቅር፣ ቅድስና አሁንም ያስፈልጋል። ማንም ያሻሻለው የለም። ታማኝነት፣ ትህትና ተሰጥቶ ማገልገል፣ እነኚህ ጨርሶ ሊቀየሩ አይችሉም። ቀየርናቸው እኮ፣ አሁን ቀይረናቸዋል። አሰራር ይቀየራል። በዚህ ልትከራከሩኝ ትችላላችሁ። ድሮ እኔ ወንጌል የማደርስበት አሰራር እና ያ ዘዴ አሁን ላይሰራ ይችላል። ለምን? የተሻለ አሰራር መጥቷል። ቃሉ ግን አይለወጥም። ቃሉ አይለወጥም በሉ። እባካችሁ ህዝቡን ወደ ቃሉ እንመልሰው። ወጣቱን ወደ ቃሉ እንመልሰው። በቤተ ክርስቲያን ውስጥ ትልቁ ድምፅ መጽሐፍ ቅዱስ ይሁን። ሁለተኛው ጸሎት ነው። ቀላል ነገር ነው የምነግራችሁ ብያለሁ። ዛሬ አዲስ መልእክት ይዤላችሁ አይደለም የምመጣው። ሌላው ተሐድሶ የሚመጣው በጸሎት ነው። በቤተ ክርስቲያን ውስጥ የሚጸልዩ ማህበረሰቦችን ማዘጋጀት በጣም አስፈላጊ ነው። ሴቶቹም፣ ወንዶቹም፣ ወጣቱም፣ ታዳጊዎቹም ሁሉም የሚጸልዩ ሰዎች መሆን አለበት። በሙሉ ወንጌል ቤተ ክርስቲያን ውስጥ ያሳለፍነው ትዝታ እኔ አሁን ትዝ የሚለኝ ይሄ ነው። ይጸልያል፣ ሰው ሁሉ ይጮኻል። ወደ chapel ስንሄድ እዛ የሚጮህ ሰው ትሰማላችሁ፣ እዚህ የሚያለቅስ ሰው፣ እዚህ የሚናፈጥ ሰው ይጮኻሉ። እንባ አለ። ለምንድን ነው የሚያለቅሱት? ምን ሆነው እነኚህ ሰዎች? ለሌሎች ሰዎች የማይገባ ነበር፣ ግን ቤተ ክርስቲያኒቱ የዛን ጊዜ ይገባኛል፣ ጸሎት ጸሎት ነበር። ስለዚህ ረዥም ዕድሜ ያመጣት ይሄ ጸሎት ነው። እኔ አንዳንድ ጊዜ አንዳንድ church ስሄድ ጸጥ ሲል ደስ አይለኝም። እንደዚህ አላደግኩም። ዮሴፍ የሄድኩ ይመስለኛል። የቀብር ስፍራ ጸጥታ ሁልጊዜ የቀብር ቦታ ነው። ቤተ ክርስቲያን ውስጥ ጩኸት መሰማት አለበት። በኢየሱስ ስም የሚል ሰው ሲሰማ እንዲህ ደስ ይለኛል። ኦ ህይወት አለ እዚህ church። አንዳንድ ቦታ ሄዱ የለም እኮ ጸሎቱ። ጩኸቱም ጋጋታውም ያለው ምንድን ነው? እንደዚህ አይነቱ እሁድ እሁድ ወይ ቅዳሜ አይነት ስብሰባ ላይ ነው። ሐዋርያት ሥራ መጽሐፍን ስትመለከቱ ከምዕራፍ 1 ጀምሮ የሚጸልዩ ሰዎችን ነው የምታዩት። ምዕራፍ 1 ላይ ወንዶችም ሴቶችም በአንድ ልብ ሆነው በጸሎት ይተጉ ነበር። ለምን? ጌታ ኢየሱስ ክርስቶስ የገባላቸው የተስፋ ቃል መንፈሱን እልክላችኋለሁ ብሎ ስለነበር። ምዕራፍ 2 ላይ ደግሞ 120 ሰዎች በአንድ ልብ ሆነው አብረው ሳሉ በጸሎት ነበሩ። አሁን እዛ ቦታ ላይ እነኛ ሰዎች እንደዛ እያለ ይቀጥላል። ምዕራፍ 4 ላይ በአንድነት ተሰብስበው ሁሉም ወንጌል እንዳሰብኩ ከተባለ በኋላ በአንድ ልብ ሆነው ድምፃቸውን ከፍ አድርገው ሲጸልዩ በዛው በነበሩበት ቦታ በመንፈስ ቅዱስ ተሞሉ። እንዳይናገሩ የተከለከሉትን የእግዚአብሔርን ቃል ደግሞ በግልጽ ተናገሩ ይላል። ጸሎት፣ ሐዋርያት ሥራ መጽሐፍ የጸሎት መጽሐፍም ነው። የሚገርመው ምዕራፍ 6 ላይ ሄዳችሁ ስትመለከቱ አንድ ችግር ተነሳ። ያው በቤተ ክርስቲያን ውስጥ ምንጊዜም በተለያዩ ዘመናቶች ችግር ይነሳል። በመንፈስ ቅዱስ የተመሰረተችው እቺ ቤተ ክርስቲያን መጣች፣ መጣች፣ መጣች። ትላልቅ ተአምራቶችና ድንቆች በውስጧ ታዩ። ብዙ ሰዎች ዳኑ። ተአምራትና ድንቆች ተደረጉ። አጋንንቶች ወጡ። ግን ምዕራፍ 6 ላይ አዲስ ክስተት ነው የተከሰተው። ችግር ተነሳ። በምዕመናን መካከል፣ በአገልጋዮች መካከል አለመግባባት። ሁለት አይነት ሰዎች ነበሩ። ከግሪክ ሀገር የመጡ አይሁዳውያን፣ ኢየሩሳሌም ደግሞ የነበሩ። የመበለት አገልግሎት ነበር የዛን ጊዜ። እኩል fairly አልተስተናገድንም የሚሉ ሰዎች አጉረምርመው መጡ። ችግሩን እንዲፈቱ ወደ ሐዋርያት ነው ያመጡት። የዛን ጊዜ ሐዋርያቱ የበላይ ናቸው። ሁሉን ነገር የሚፈቱት መሪዎቹ እነሱ ናቸው። በመካከላቸው ሌሎች ማንም አልነበረም። እዛ ላይ ግን ልብ የሚነካ ነገር ነው የምታዩት። ወዲያው መልስ ሲሰጡ ታያላችሁ። አያችሁ፣ ይሄ ችግር አዲስ መዋቅር በቤተ ክርስቲያን ውስጥ ማምጣት ነበረበት። ቁጥር 4ና 5 ላይ እንደዚህ ይላል፣ ወንድሞች ሆይ፣ በመልካም የተመሰከረላቸውን መንፈስ ቅዱስም እና ጥበብም የሞላባቸውን ሰባት ሰዎች ከእናንተ ምረጡ፣ ለዚህ ጉዳይ እኛ እንሾማቸዋለን። ይሄን ካሉ በኋላ ዝቅ ብለው ምንድን ነው የሚለው? እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። አሜን። ለካስ የነኚህ የሐዋርያቱ ዋናው አገልግሎታቸው መጸለይና ቃሉን መናገር ነው። ልብ በሉ። አሁን ለተነሳው ችግር አንድ መዋቅር ያስፈልጋል። ዲያቆን የሚለው office የተከፈተው የዛን ጊዜ ነው። አንዳንድ ጊዜ ቤተ ክርስቲያን እያደገች ስትሄድ አንዳንድ ችግሮች ጸሎታችንን ያስጥሉናል። ወንጌሉን ያስጥሉንና ያልሆነ ነገር ውስጥ ይከቱናል። ሐዋርያቱ እኛ የተጠራነው ለዚህ ነው አሉ። ወንድሞቼና እህቶቼ፣ ፓስተሮች የተጠራችሁት ለጸሎትና ቃሉን ለመናገር ነው። የቤተ ክርስቲያን አገልጋዮች ዋናው ስራችሁ ጸሎት ነው። ወንጌሉን መስበክ ነው። ቃሉን መናገር ነው። ከዚህ በላይ ትልቅ አገልግሎት እናንተ የላችሁም። እንደኔ ሁሉን ነገር ትታችሁ ከልጅነታችሁ እግዚአብሔር ጠርቷችሁ ለሕይወት ዘመን እግዚአብሔርን አገለግላለሁ ብላችሁ ኪዳን የገባችሁ ሰዎች ቅድሚያ ለጸሎት ካልሰጣችሁ ከስራችኋል። እግዚአብሔር ከዚህ ያውጣችሁ። ለጸሎት፣ ፓስተሮች ለጸሎት፣ ወንጌላውያን፣ ወንጌላዊ እንኳ የለም አሁን፣ ወንጌላዊ የሚባል ብዙ አልሰማም። ሐዋርያት፣ ነቢያት፣ ሐዋርያቶች ናቸው እኮ እንደዚህ ያሉት። እኛ ለጸሎትና ለቃሉ ተጠርተናል። ምዕመናን፣ local church ዋ፣ አንዲት አጥቢያ ቤተ ክርስቲያን ዋናውና ትልቁ ስራዋ ምንድን ነው? ጸሎት ነው። መጸለይ፣ የማያቋርጥ ጸሎት በቤተ ክርስቲያን ውስጥ መካሄድ መቻል አለበት። ክብር ለእግዚአብሔር ይሁን። አንዳንዴ የጸሎት ፕሮግራሞች ይካሄዳሉ። ያው ብዙ ጸሎት አለ። አሁን የአዳር ጸሎት አለ። በከተማችን የተለያዩ ministry ዎች ጸሎት። እኔ ለመጀመሪያ ጊዜ 40 ቀንና 40 ሌሊት፣ 40 ቀን ጾም ሲታወጅ የሰማሁት በዚህ ዘመን ነው። ድሮ 40 የለም። ሳምንት ከጸለይን እኮ እኛ በምድር ላይ ያለንም አይመስለንም። ክንፍ ያወጣን ይመስለናል። የጸሎታችንን መልስ እናገኛለን። የ40 ቀን የሚጸለየው፣ 15 ቀን የሚጸለየው 3 ሳምንት 21 ቀን የሚጸለየው ጸሎት ምንድነው ለውጥ የማያመጣው? ምንድነው ፈውስ የማያመጣው? ለምንድነው ምድሪቷን ማስተካክለው የምልበት ለራሴ ጥያቄ የምጠይቅበት ጊዜ አለ። ምናልባት ራሱ ጸሎቱም ሃይማኖት ሆኖ ይሆን ወይ? እግዚአብሔር ከሃይማኖተኝነት መንፈስ ያውጣን። ስለዚህ አንዳንድ ቦታ አገልግለን ጸሎት አለ፣ የጸሎት ፕሮግራም፣ የጾም ጸሎት አለ ብለው ሲጠሩኝ እሄዳለሁ። እጅግ የሚያሳዝነው ነገር ምን እንደሆነ ታውቃላችሁ? እነኛ እኔን የጠሩኝ ሰዎች የሉም በቦታው። ልብ በሉ። አንተም ማትጸልየውን ጸሎት ምዕመኑን ጸልይ ብሎ ማስጨነቅ ይሄ ስድብ አይደለም ወይ? አንድ አገልጋይ፣ አንድ መሪ ለራሱ ካልጾመ ካልጸለየ ለምንድን ነው ህዝቡን የሚያንገላታው? ለምንድን ነው ህዝቡንስ የሚያስርበው? በጾም በጸሎት ላይ የሚገኙ ሰዎችን ልነግራችሁ እችላለሁ። አሁን በየሰፈሩ ባል የሞተባቸው ባልቴቶች፣ ስራ አጦች፣ ጡረተኞች፣ አንዳንድም ጥቂት ወጣቶች ደግሞ እንደዚሁም አይጠፉም። ዋናውን ጸሎት ያወጁ ሰዎች የሉበትም። ወደ ጸሎት እንግባ፣ ወደ ጸሎት እንግባ። እንለወጣለን፣ እንታደሳለን። አንድ የመጨረሻ ተናግሬ እጨርሳለሁ። ሌላው የመጨረሻው በቤተ ክርስቲያን ውስጥ የተነቃቃና የተለወጠ ማህበረሰብ ማፍራት አለብን። ምን ማለት ነው? ጉባኤው ምዕመኖቻችን የተነቃቁ መሆን አለባቸው። ስለ revival ብዙ ጊዜ ይነገራል። Revival ን ከሩቅ አትጠብቅ፣ እዚሁ ነው መጠበቅ ያለብህ። እዚህ ከጸለይን እግዚአብሔር revival እዚህ ያስነሳል። ወይም የተለየ revivalist መጥቶ እኛን አስጮሆን revival እንደሚያመጣ አድርጋችሁ አትገምቱ። አጥቢያ ቤተ ክርስቲያን ውስጥ ነው ይሄ መጀመር ያለበት። መንፈሳዊ መነቃቃት ከአጥቢያ ቤተ ክርስቲያን መጀመር አለበት። ለምን? ለአገር አቀፍም ለዓለም አቀፍም ትላልቅ አገልጋዮችና መንፈሳዊ መሪዎች የሚወጡት ከአጥቢያ ቤተ ክርስቲያን ነው። አጥቢያ ቤተ ክርስቲያን ግን ከደከመች ዋጋ የላትም። ሁሉ ነገር እዚህ እንደሆነ ላሳያችሁ እችላለሁ። ይሄን ስል ጉባኤው እኛ እንደ አካል አንድ አካል ነን። አንድ አካል ስለሆን እያንዳንዱ ሰው፣ እያንዳንዱ የአገልግሎት ዘርፍ የሚጸልይ፣ ስራ የሚሰራ፣ የሚነቃቃ ሆኖ መገኘት አለበት። የአካል አገልግሎት ነው እኛ የምናገለግለው እንጂ የግለሰብ አገልግሎት አይደለም። አንድ ጥቅስ ላንብላችሁ። በዚህ ሮሜ 12 ቁጥር 5 ላይ እንደዚህ ይላል። ሮሜ 12 ቁጥር 5 ላይ ያለውን ሐሳብ ሳነብ በአካሉ ውስጥ ስላለው አገልግሎት ይናገራል። እንዲሁ ማን ነው በአንድ አካል ብዙ ብልቶች እንዳሉን የብልቶቹም ሁሉ ሥራ አንድ እንዳይደለ እንዲሁም ብዙዎች ስንሆን በክርስቶስ ስንት አካል ነን? አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር። አገልግሎት ቢሆን በአገልግሎታችን እንትጋ። የሚያስተምር ቢሆን በማስተማሩ ይትጋ። የሚመክርም ቢሆን በመምከሩ ይትጋ። የሚሰጥ በልግስና ይስጥ። የሚገዛ በትጋት ይግዛ። የሚምር በደስታ ይማር። በክርስቶስ ስንት አካል ነን? አንድ አካል ነን። ስለዚህ በአጥቢያ ቤተ ክርስቲያን ውስጥ አካሉ መንቀሳቀስ አለበት። እጅ መስራት አለበት። ጆሮ መስማት አለበት። ዓይን ማየት አለበት። እያንዳንዱ ብልት እንቅስቃሴ ሊኖረው ይገባል። እኔ እንደዚህ ስላደግኩ ነው፣ ይቅርታ አድርጉልኝ። የምዕመናን የሕዝብ ተሳትፎ ያለባት ቤተ ክርስቲያን ታስፈልገናለች። አሁን በዚህ ዘመን አሁን አንዳንድ ቦታ እኮ የቤተ ክርስቲያን ሽታው የጠፋበት ሆኖ ይታያል። ዘማሪው እሱ ነው፣ ሰባኪው እሱ ነው፣ ትንቢት የሚያመጣው ራሱ ነው፣ ሌላውንም የሚያደርገው እሱ ነው። One man show።
የአንድ ሰው አንድ ሰው ላይ ያለ ትኩረት እኔ church አልለውም። ይሄንን በኖርኩባቸው ዘመናት ሰባኪው እዚህ ሰብኮ ስብከቱን ሲጨርስ በልሳን የሚጸልይ ሰው ከዚህ ይነሳል። ይሄ ልሳኑን ከጨረሰ በኋላ ከዛኛው corner የዚህን ሰውዬ ልሳን አይተዋወቁም። የሰራዊት ጌታ እግዚአብሔር እንደዚህ ይላል ብሎ ይተረጉማል። እንዴት የተባበረ የጸጋ ስጦታ እንደሆነ አያችሁ። በቤተ ክርስቲያን ውስጥ የጸጋ ስጦታዎች መንቀሳቀስ መቻል አለባቸው። በአንደኛ ቆሮንቶስ ምዕራፍ 12 ላይ ያሉት እነኚህ 9 የጸጋ ስጦታዎች እነኚህ ሁሉ ለምዕመናኑ ለአባላቱ የተሰጡ ናቸው። አንዳንዶቹ ደግሞ መጥተው ለመሪዎች እግዚአብሔር ያሳየኝ ወይንም በውስጥ ያስቀመጠው አንድ መልእክት አለ ይላሉ። በጨዋነት መጥተው ይናገራሉ። እንዴት ደስ ይላል! ዘማሪዎች ዘመሩ፣ ሰባኪው ሰበከ፣ ትንቢት የሚተነብዩት ተነበዩ፣ ልሳን የሚናገረውም ሌላው ተረጎመለት። የአዲስ ኪዳን ቤተ ክርስቲያን ማለት ይሄ ነው። እግዚአብሔር ወደዚህ ይመልሰን። አንድ ማስጠንቀቂያ ወገኖቼ ተናግሬ መልእክቴን እጨርሳለሁ። አውቃለሁ አሁን ብዙ አስቸጋሪ የሆነ ዘመን ላይ ትንቢት ተናግረው ትንቢታቸው የማይፈጸም፣ እንጸልያለን ብለው በብዙ ሰዎች ላይ አደጋ ያመጡ ሰዎች ስላሉ የብዙ ሰዎች ርብርብ ከነሱ ጋር አንጃ ግራንጃ መያዝ ሆኗል። እንጠንቀቅ። ይሄንንም ምንድን ነው የምንጠነቀቀው? ሐሰተኞች ነቢያት ከድሮ ከሙሴ ዘመን ጀምረው ነበሩ። በየዘመናቱ በብሉይ ኪዳን ሁሉ አሉ፣ በአዲስም ኪዳን አሉ። አናጠፋቸውም በሙሉ። በማስተማር ማስተማሩ እንደተጠበቀ ሆኖ ግን ልሰጥ የምፈልገው ማሳሰቢያ ምንድን ነው? እውነተኛውንም የጸጋ ስጦታ እውነተኛውንም የመንፈስ ቅዱስ እንቅስቃሴ አብረን ጠቅለን ቅርጫት ውስጥ እንዳንጥለው አደራ ለማለት እፈልጋለሁ። የምታሸንፈው አንተ የተሻለ ስራ በመስራት ነው። አንድ ነገር ልንገራችሁ። እግዚአብሔር ሙሴና አሮንን ላካቸው ወደ ፈርዖን። እልከኛ ሲሆን ፈርዖን እግዚአብሔር ምንድን ነው ያለው? በእጅ ላይ ያለውን በትር ተጠቀም አለው። እባብ ሆነች። ይሄ ነው እንዴ ነገሩ አለ ፈርዖን። ጠንቋዮቹን አስማተኞቹን ጠራ። እነሱም እባብ አደረጉ። ደስ የሚለው ግን የሙሴ ወይ የአሮን እባብ የጠንቋዮቹን እባብ ዋጠቻቸው። ከዚህ መውጣት አለበታ። ይሄንን ሐሰተኛ የሆነውን አሰራር የሚውጥ genuine የሆነ የመንፈስ ቅዱስ ስራ መውጣት አለበት። በዚህ ነው ብቻ ነው የምታሸንፉት። በዚህ እናሸንፈዋለን። ልብ አንደኛ ተሰሎንቄ ላይ ደግሞ መጨረሻ ማሳሰቢያ ሲሰጥ ሐዋርያው ጳውሎስ እንደ ምክር አድርጎ በሚናገርበት ጊዜ የሰጠውን ማሳሰቢያ እኔ ልንገራችሁ። እዛ ላይ በጣም የሚገርም ነው። ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው ካለ በኋላ መንፈስን አታጥፉ። መንፈስን ምን አትበሉ፣ አደራ እንዳናጠፋ እንጠንቀቅ። ትንቢትን አትናቁ። ምንም እንኳን ሐሰተኛ ትንቢት ቢኖርም እውነተኛም ደግሞ እንዳለ እንዳንሳሳት። ሁሉን ፈትኑ። ሚዛናዊነትን ነው እዚህ ላይ የሚያስተምረን። መልካሙንም ያዙ። እንድትይዝ የተጠየቅከው መልካሙን ነው። ፈትሽ ሌላውን። የማይረባውን ነገር አሽቀንጥረህ ጣለው። ከማናቸውም አይነት ክፉ ነገር ደግሞ ራቁ። ይህንን በማድረግ እንደገና ቤተ ክርስቲያናችንን ራሳችንንም ለአዲስ መንፈሳዊ ታድሶ እናዘጋጃለን። ስለዚህ እግዚአብሔር ታድሶ ያምጣ።
ተሐድሶውን በመካከላችን እንዲሰራ፣ በግል ሕይወታችን እንዲሰራ፣ በየአጥቢያዎቻችን እንዲሰራ ወደ ቃሉ እንመለስ፣ ቃሉን እናስተምር፣ እንጸልይ። ከጸሎት ውጭ ተሐድሶ ሊመጣ አይችልም። እውነተኛ ጸሎት እንጸልይ። ሌላው ምናልባት መንፈስ ቅዱስ ነው። ሶስተኛ ያልጠቀስኩት መሰለኝ። መንፈስ ቅዱስ አሁንም ያስፈልገናል። በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ሙላት፣ ለመንፈስ ቅዱስ ሙላት እንጸልይ። እጆች እንጫን። ይሄን ልምምድ አንተው። እኔና እናንተን ይሄንን ሁሉ ዘመን አሻግሮ እዚህ ደረጃ ላይ ያደረሰን መንፈስ ቅዱስ ነው። የእኛ ችሎታና እውቀት አይደለም። መንፈስ ቅዱስ ያስፈልገናል። ያለ መንፈስ ቅዱስ፣ ለመንፈስ ቅዱስ ትክክለኛውን እውቅና ካልሰጠን ተሐድሶ ሊመጣ አይችልም። ለኔ ለመርድ፣ ለፓስተር መርድ መንፈስ ቅዱስ ምንድን ነው ብትሉኝ፣ ለኔ አማካሪዬ ነው፣ መካሪዬ ነው፣ አስተማሪዬ ነው፣ ፓስተሬ ነው። አሜን። ለእናንተም እንደዛ እንደሚሆን አምናለሁ። መንፈስ ቅዱስ እኮ ፈጽሞ እዚህ ይደርሳሉ የማይባሉ ሰዎችን በዚች ምድር ላይ አስነስቶ በኃይል የተጠቀመበት። ዛሬ አደራ የመንፈስ ቅዱስን ስራ እንዳናንኳስስ። ሌላው የመጨረሻው የተነቃቃና የተለወጠ ማህበረሰብ በቤተ ክርስቲያን ውስጥ እናዘጋጅ። ሁሉንም አገልጋይ በአገልግሎት ተሳታፊ የሚያደርግ ስራ እንስራ። እግዚአብሔር ይባርካችሁ።